ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። የጣሊያኑ ማርሻል ሩዶልፍ ግራዚያኒ ኢትዮጵያውያንን የጨፈጨፈበት የካቲት 12 የሰማዕታት ቀን በፊንፊኔ ታስቧል። የጣሊያኑ የጦር መሪ ግራዚያኒ በቀድሞ ቤተ መንግስት በአሁኑ የአዲስ አበባ ዩኒቨርሲቲ ለኢትዮጵያ ሕዝብ ስጦታ እሰጣለሁ በሚል በሰበሰበበት ወቅት ሞገስ አስገዶምና አብርሃም ደቦጭ የእጅ ቦምቦች የወረወሩበት ወቅት ነበር። በዚህም ግራዚያኒን ጨምሮ የጣሊያን ጦር አመራሮች ጉዳት ደረሰባቸው። ይህን ተከትሎ ነው ግራዚያኒ አጸፋ እርምጃ የወሰደው። በወቅቱ በ3 ቀን ውስጥ እስከ 30 ሺህ ኢትዮጵያውያን መሰዋታቸው ይነገራል። ዕለቱ ለ82ኛ ጊዜ በፊንፊኔ 6 ኪሎ በሚገኘው መታሰቢያ ሐውልት እየተከበረ ይገኛል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ኤሌክትሪክ ኃይል ለታላቁ የኢትዮጵያ የህዳሴ ግድብ ከቅድመ ኃይል ማመንጫ ጋር የተገናኙ ስራዎችን ለማከናወን ጌዥባ ግሩፕ ሲጂጂሲ ከተሰኘ የቻይና ኩባንያ ጋር የውል ማሻሻያ ስምምነት ተፈራርሟል። የፊርማ ስነ ስርዓቱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር አብርሃም በላይና በኢትዮጵያ የሲጂጂሲ ኩባንያ ተወካይ ሚስተር ያንግ ኪያን ተፈራርመዋል። ከኩባንያው ጋር የተካሄደው ስምምነት የ40.1 ሚሊዮን የአሜሪካን ዶላር የሚደርስ ወጪ እንደሚፈጅ ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያመላክታል። የኮንትራት ስምምነቱ ከቅድመ ኃይል ማመንጫ ጋር የተገናኙ የብረታ ብረት ስራዎች፣ የውሃ ማስተንፈሻ፣ ከውሃ መቀልበሻ ጋር በተገናኘ ሙሉ የተጓደሉ እቃዎችን በማቅረብ የጥራትና የልኬት ችግር ያለባቸውን በማስተካከል በማምረትና የተከላ ስራዎችን እንዲሁም ከዚሁ ጋር የተያያዙ የመቆጣጠሪያ በሮችን ስራ እንደሚያጠቃልል በፊርማ ስነ ስርዓቱ ላይ ተገልጿል። ዶክተር አብርሃም በላይ በዚሁ ወቅት የታላቁ ህዳሴ ግድብ ፕሮጀክት ስራን ለማፋጠን ከተለያዩ ኩባንያዎች ጋር ስምምነቶች መካሄዳቸውንና ይህ ስምምነትም የፕሮጀክቱን ግንባታ ለማፋጠን ከፍተኛ ድርሻ እንደሚኖረው ተናግረዋል። የፕሮጀክቱን ግንባታ በተቀመጠለት መርሃ ግብር መሰረት ለማጠናቀቅ ፕሮጀክቱ ላይ እየተሳተፉ ከሚገኙ የተለያዩ ኩባንያዎች ጋር በመተባበር ሌት ተቀን በርትተው መስራት እንደሚጠበቅባቸውም አሳስበዋል። የሲጂጂሲ ኩባንያ ተወካይ ሚስተር ያንግ በበኩላቸው ኩባንያቸው በስምምነቱ መሰረት የፕሮጀክቱን ስራ በጥራትና በተቀመጠው ጊዜ አጠናቆ ለማስረከብ ከሌሎች ኩባንያዎች ጋር በመተባበር እንደሚሰሩ መግለጻቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በጅግጅጋ ለሚገነባው የሁለተኛ ደረጃ ትምህርት ቤት መሰረተ ድንጋይ አስቀመጡ። በአንድ ዓመት ውስጥ ግንባታው ይጠናቀቃል ተብሎ የሚጠበቀው ይህ ትምህርት ቤት የሚያስፈልገውን 20 ሚሊዮን ብር ወጪ የቀዳማዊት እመቤት ጽሕፈት ቤት ይሸፍናል ተብሏል። ፍቃዱ አይችሉም።
ቀዳማዊ እመቤት ወይዘሮ ዝናሽ ታያቸው ለጉብኝት ጅጅጋ ሲገቡ የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድና የክልሉ ከፍተኛ ባለስልጣናት እንዲሁም ነዋሪዎች ደማቅ አቀባበል አድርገውላቸዋል። ወይዘሮ ዝናሽ ታያቸው በትምህርት ቤቶች ማስፋፊያ ላይ ትኩረት ሰጥተው እየሰሩ ሲሆን በዚህ አጋጣሚ በጅግጅጋ ከተማ የመንጂ ጆጎል ሁለተኛ ደረጃ ትምህርት ቤትን በ20 ሚሊዮን ብር ለማስገንባት የመሰረት ድንጋይ አስቀምጠዋል። የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ኡመር ክልሉ በትምህርት ተደራሽነት ላይ ተጎጂ መሆኑን ተናግረዋል። ከ6 ወራት በፊት በክልሉ የነበረው የሰላም ችግር ተቀርፎ አሁን ወደ ልማት ዞረናል ብለዋል። ከአሁን በኋላም በትምህርትና መሰል ጉዳዮች ላይ ትኩረት ሰጥተን እንሰራለን ያሉት።
የክልላችን የትምህርት ሽፋን እምብዛም ከሌላው ክልል ጋር ሲወዳደር ጥሩ አይደለም። ይህንን ከማስተካከል ረገድ አንጻር ይሄ ትምህርት ቤት ወሳኝ ነው። ይሄ ትምህርት ቤት ለ6 7 ቀበሌዎች የ high school ሆኖ እንደሚሰራ ነው የሚጠበቀው። በ geographical ቦታም በጣም በርቀት ከ high school ለመሄድ ከዚህ በጣም በርቀት ወደ 4 ኪሎ ሜትር 3 ነበር የሚሄዱት ከአሁን በኋላ እና እዛ አካባቢ ያሉት ተመርጦ ነው ለዚህ አካባቢ ህዝብ እንዲደርስና ልጆቻቸው በቅርበት ቢሄዱ ትራንስፖርት ችግርም እንዳያጋጥማቸው ይረዳል። በዚህ አንጻር በትምህርት ዘርፉ ከፍተኛ ለውጥ ለማምጣት የትምህርት ጥራትን ለማረጋገጥ መምህራን በስራ ገበታቸው ለማቆየት እንዲያስችል ከ20 እስከ 70% ከበረሃ አበል ውጪ የማበረታቻ ክፍያ በመስጠት የክልሉ መምህራን ተረጋግተው የመማር ማስተማር ሂደት እንዲያከናውኑ ከፍተኛ ጥረት አድርገናል።
ቀዳማዊ እመቤት ዝናሽ ታያቸው በገጠር አካባቢ የአንደኛ ደረጃ ተማሪዎች ይህን እድል ባለማግኘታቸው ነው ትምህርታቸውን የሚያቋርጡት ብለዋል። ትምህርት ቤቱን ለማስገንባት 20 ሚሊዮን ብር የተመደበ ሲሆን በአንድ ዓመት ጊዜ ውስጥ ግንባታው እንደሚጠናቀቅም ነው የተናገሩት።
Elementary ብቻ ተምረው ከዛ በኋላ ግን high school ላይ አብሶ ወደ ገጠር ያሉ ተማሪዎች ያቆማሉና ይህንን ችግር ለመቅረፍ አስቤ ከተለያዩ ድርጅቶች ከውጭ ሀገሮች ከማገኛቸው ገቢዎች ለመስራት አቅጄ ዛሬ በመካከላችሁ ተገኝቻለሁ። ለዚህ ትምህርት ቤት የተመደበው በጀቱ 20 ሚሊዮን ነው የመደብነው። በዚህ አመት ተሰርቶ እንደሚያልቅ፣ በአንድ አመት ውስጥ ነው ተሰርቶ እንዲያልቅ የቢሮ እቅድ የያዘው እና በአንድ አመት ውስጥ ሰርታችሁ እንደምታስረክቡን በዚህ አጋጣሚ ልጠይቅ እወዳለሁ።
የክልሉ የአገር ሽማግሌዎችም ክልሉ ወደ ሰላም ተመልሶ እንደዚህ አይነት እድል በማግኘቱ መደሰታቸውን ተናግረዋል።
የክልላችን ሕዝብ አዲሱ የለውጥ አመራር ባደረገው ጥረት ዛሬ እንዳየሽው በቆንጆ ሁኔታ እንድንቀበልሽ ፈጣሪ ስለረዳን ፈጣሪን አመሰግናለሁ። ክብርት እናታችን ዛሬ የመጣሽበት ትልቅ ዓላማ ነው። ክልላችን ብዙ ጊዜ የተረሳ አካባቢ፣ በተለያዩ መንግስት የነበሩ መንግስታቶች በተለይ የጦር ካምፖች የነበሩበት አካባቢ የነበረ የሶማሌ ህብረተሰብ ትምህርት ሲያገኝ ብዙ ዓመታትን አስቆጥሮ የነበረ ክልል ስለነበር አስታውሰሽ አዲስ ሆነሽ ክልላችን የከፍተኛ ሁለተኛ ደረጃ ትምህርት ቤት እንድትገነቢ እዚህ በመካከላችን በመገኘትሽ ፈጣሪ አላህ እንዲረዳሽ እምነታችን ነው። እንጸልይልሻለን።
ወይዘሮ ዝናሽ ታያቸው ስምንተኛው የኢትዮጵያ ከተሞች ፎረም አውደ ርዕይንም ጎብኝተዋል።
የወለጋ ዩኒቨርሲቲ ለነቀምቴ ከተማ አስተዳደርና ለምስራቅ ወለጋ ዞን ሰራተኞች ስልጠና ሰጠ። የኦሮሚያ ትራንስፖርት ባለስልጣን ኃላፊ ረዳት ፕሮፌሰር ምህረቱ ሻንቆ በተለያዩ ሴክተሮች የሚነሳውን የሕዝብ ቅሬታ ለማስወገድ ባለን እውቀትና አቅም ሁሉ ማገልገል ይገባናል ብለዋል። ጅብሪል በቀለ።
ህብረተሰቡ ከመንግስት ሴክተር መስሪያ ቤቶች ተገቢውን አገልግሎት ማግኘት በሚችልበት ጉዳይ ላይ በማተኮር ለነቀምቴ ከተማና ለምስራቅ ወለጋ ዞን ሴክተር መስሪያ ቤቶች የግንዛቤ ማስጨበጫ ስልጠና እየተሰጠ ነው። የኦሮሚያ ትራንስፖርት ባለስልጣን ኃላፊ ረዳት ፕሮፌሰር ምህረቱ ሻንቆ በአገልግሎት አሰጣጥ ዙሪያ ህብረተሰቡ የሚያነሳውን ቅሬታ በመፍታት ለህብረተሰቡ ተገቢውን አገልግሎት ልንሰጥ ይገባል ነው ያሉት።
Maanni rakkoon isaa hojjettanii barnoota keenya qabannee nuyi zinnaa keenya qabannee ol baane nuyi.
ዋነኛው ችግር እኛ ዝናችንንና የትምህርት ደረጃችንን እያየን ጣሪያ ላይ ነን። ችግሩ ያለው ግን ከስራችን ነው። በዲግሪ ላይ ማስተርስ መጨመር ማለት ሰው መብለጥ አይደለም፣ ከቀድሞ በተሻለ ዝቅ ብሎ ማገልገል ማለት ነው። ማስተርስ አለኝ ተብሎ ዝቅ ተብሎ ካልተሰራ ማስተርሱ ከወረቀት የዘለለ አይሆንም። PhD ኖሮህ የህብረተሰቡን ችግር ካልፈታ ምንድን ነው ጥቅሙ?
በወለጋ ዩኒቨርሲቲ የማህበረሰብ አገልግሎትና የኢንዱስትሪ ትስስር ኃላፊና የመድረኩ አስተባባሪ የሆነችው ዶክተር በሻቱ ፈረደ በሀገር አቀፍና በክልል ደረጃ እየታየ ያለው ለውጥ በዞኑም ተግባራዊ እንዲሆን ዩኒቨርሲቲው የድርሻውን እንደሚወጣ ገልጿል። የውይይቱ ተሳታፊዎችም ከመድረኩ ያገኙትን ግንዛቤ ስራ ላይ ለማዋል ዝግጁ መሆናቸውን ገልጿል።
Leenjii guyyaa har'aa arganne leenjii addaadha.
ስልጠናው ልዩ ነው። አንድ ሰው በቢሮ ከሚሰራው ስራ ውጪ በግሉም ሰው በመሆኑ ብቻም ምን ማድረግ እንዳለበት በተነሳሽነት መስራት እንደሚገባውና መጀመሪያ ራሱ ተለውጦ ለህብረተሰቡና ለሀገሩ መስራት እንዳለበት የሚያስረዳ ትልቅ እውቀት ያገኘሁበት መድረክ ነው።
በጅግጅጋ እየተካሄደ ባለው ስምንተኛው የከተሞች ፎረም እየተሳተፉ ያሉ የከተሞች ተወካዮች ከፎረሙ ጥሩ ልምድ እያገኙ መሆኑን ተናገሩ። በስፍራው የሚገኘው ሪፖርተራችን አክሊሉ ገብሩ አስተያየታቸውን አድርሶናል፣ እንደሚከተለው ይቀርባል።
ቢሾፍቱ ማለት የውሃ ምድር፣ ውሃማ ምድር በሰባት ሐይቆች የተከበበች፣ ሰባቷ ሐይቆቿ ደግሞ በላይዋ ላይ የተለያዩ ወደ 9 የሚሆኑ ሪዞርቶችን የያዘች፣ 6 ሎጆች ያረፉባት፣ ሌሎች መዝናኛዎች፣ የወጣቶች ማዕከላት፣ የተለያዩ open air የሆኑ መዝናኛዎች የያዘች ከተማ፣ ውብ፣ ጽዱ፣ የተለያዩ ብሔር ብሔረሰቦች ተቻችሎ ተፈቃቅዶ በፍቅር የሚኖሩባት ከተማ፣ የስራ እድልን በመፍጠር ቢሾፍቱ ከሌሎች ከተሞች በጣም ለየት ያደርጋታል። በቢሾፍቱ ዙሪያ የተለያዩ ኢንዱስትሪ ፓርኮች አሉ፣ ኢንዱስትሪ area ዎች አሉና ብዙ ሰራተኞች ከሌላ ክልሎች፣ በኦሮሚያ ክልል ውስጥ ያሉ ወጣቶች ወደ ቢሾፍቱ መጥተው የስራ እድል ተፈጥሮላቸው even ተደራጅተው ህጋዊ በሆነ መንገድ ተደራጅተው እየሰሩባት የምትገኝ ከተማ ነች ለኔ።
እሺ፣ አመሰግናለሁ። ስምና እስኪ ያለች እዚህ ቦታ እየሰራች ያለች?
እኔ ስሜ ኢልሃን ሀሽም አብደላ እባላለሁ። ጅጅጋ City Administration ነው የመጣ ነው።
የጅጅጋ ከተማ ነዋሪ ነሽ?
አዎ።
እስኪ ጅጅጋ ይሄን ትልቅ ፎረም ኤግዚቢሽን ባዛር በማዘጋጀቷ ምን ተሰማሽ?
በጣም ደስታ ነው የተሰማኝ። ለመጀመሪያ ቀን ስለሆነ City Forum በጣም ነው ደስ ያለኝ።
እስኪ አሁን ጅጅጋ ከተማ እዚህ ፎረሙ እንደሚታወቀው ውድድር አለው። ከተሞች ብዙ ከ200 በላይ ከተሞች ናቸው የሚወዳደሩት። እስኪ እናንተ እንደ ጅጅጋ ከተማ ለማሸነፍ ምን እያደረጋችሁ ነው? የተለየ ነገር ምን ይዛችሁ መጣችኋል?
እኛ የተለየ ነገር ወላሂ በጣም አቅርበናቸዋል። በጣምም welcome ብለናቸዋል። እኛ ደግሞ በፍቅራችን እናሸንፋለን ብለን እናምናለን። Soo dhawaada እንላለን። Baga nagaan dhuftan እንላለን። እንኳን ደህና መጣችሁ እንላለን።
ጓደ ሹዳ እባላለሁኝ። የሀዋሳ ከተማ ምክትል ከንቲባ ነኝ። እንግዲህ እስካሁን የማሸነፍ ምስጢራችን ለውድድር በምንቀርብበት ጊዜ ለማሸነፍ ያበቁንን ተግባራት ለብቻ መዝግበን ብናሸንፍም ያሉብንን ድክመቶች ደግሞ ገምግመን ወደ ሰነድ በመቀየር ያንን ሰነድ የሚመጣው ዓመት ዝግጅት እንደ መነሻ ነው የምንጠቀመው። ሌሎች ከተሞችም ሆኑ የከተማው የጅጅጋ ከተማ ነዋሪ አንዱ የአንዱን ይጎበኛል፣ ልምድ ይወስዳል፣ ትምህርት ይወስዳል።
አዎ፣ እንግዲህ ዝግጅቱ እንደሚታወቀው ሁሉ ከ200 ከተማ በላይ እና ሌሎች ደግሞ ከአጎራባች ከተሞች ይመጣሉ ተብሎ ነው የታሰበው። በዚሁ መሰረት እስካሁን ድረስ ሙሉ ለሙሉ እንደመጡ ነው የሚታወቀው። ከተማዋ ያው እንግዶቹን በሰላምና በደስታ ተቀብላ ሙሉ በሙሉ አስተናግዳ በአሁኑ ሰዓት ሁሉም የከተሞች የእርስ በርስ ትውውቅና እንደገናም ደግሞ ይዘው የመጡትን ለከተማው የሚያስተዋውቁበትን ፈጠራዎችና የተለያዩ ነገሮችን በማስተዋወቅ ላይ መሆኗንና ዝግጅቷን አጠናቃ ይኸው ዛሬ በስነ ስርዓቱ ላይ እንገኛለን። አዎ፣ እንግዲህ ጅጅጋ ከአነሳሷ ጀምሮ ለረጅም ብዙ ታሪክ ያላትና በተለይ ደግሞ በዚህ ውስጥ በተለያዩ በስራ እድል ፈጠራና በጥቃቅን አነስተኛ እንደዚሁም ደግሞ የከተማዋን ገጽታ አስመልክቶ የተለየ ዝግጅት አቅርባ በአሁኑ ሰዓት አሳምራና ሽር ጉዷን ጨርሳ ያው የአሸናፊነቱን ሚና ለመጫወት ከአዘጋጅነቱም ባለፈ የአሸናፊነቱንም ድርሻ ለመወጣት ሙሉ ለሙሉ በቀረበው ማንዋል መሰረት ተዘጋጅታ ይህንን ውድድር ለማሸነፍ ዝግጅቷን አጠናቃ ትገኛለች።
አዳማ በጣም የብዙ ብሔረሰቦች መናኸሪያ ነች። ሁለተኛ ነገር ደግሞ አዳማ ነጻነት ያለባት ሀገር ነች። አዳማ ማንም ሰው ሰርቶ መብላት ይችላል። አዳማ ማንንም በእንግድነት ትቀበላለች፣ አስተናግዳ ትሸኛለች። አዳማ የትም ቦታ ላይ አዳማ ስትመጣ ሁሌም እንደ አዲስ አትሆንባትም። ሁሌም ከ2 ቀን በኋላ አዳማን ተቀላቅላ የምትኖርባት ከተማ ነች።
የቦረና አባገዳ ኩራ ጃርሶ የጎዳንሳ ስርዓት ለመፈጸም ከአርዳጅላ በዳሳ ወደ አርዳጅላ ሊበን ጉዞ እያደረጉ ነው። የኩራ ጃርሶ የገዳ ጉባኤ ሀሮ ዲምቱ አርዳጅላ ሲደርስም እርድ ፈጽሟል። ጅብሪል በቀለ።
የቦረና አባገዳ ኩራ ጃርሶ ከነበሩበት አርዳጅላ በዳሳ ተነስተው ወደ ሊበን በሚደረገው የመጀመሪያቸውን የጎዳንሳ ስርዓት ለመከወን ጉዞ ጀምሯል። ከአርዳጅላ በዳሳ አርዳጅላ ሆረ ዲምቱ በሚደርሱበት ወቅትም የእርድ ስርዓት ፈጽሟል። አባገዳው ከመላ የጉባኤው አባላት ጋር በባህላዊ አልባሳት ደምቀው ነው ወደ ኮርመ ገርቢ የሚያቀኑት።
Gama Liibaniitti jilannu har'a godaansi goonee jirra.
ሊባን ለሚደረገው ጅላ እየተጓዝን ነው። አሁን ያረፍነው ባሮ ዲምቱ ነው። በገርቢ የእርድ ስነ ስርዓት ለመፈጸም እየሄድን ነው። ጉዞው የሚቀጥል ሲሆን የምናርፈው ጉቶ ነው። ጉቶ አብሉ ከሰፈርን በኋላ እዛ የምንፈጽመው የእርድ ስርዓት አለ።
አባገዳውና መላው የጉባኤው አባላት ገርቢ በሚደርሱበት ወቅትም ለ3 ጊዜያት በገርቢ በመዞር ኑካዮም ሲያሉ ይመርቃሉ።
Aadaan wal dura duubaan attaasiftuu jira.
በቅደም ተከተል የሚከናወን ባህላዊ ስርዓት አለ። ኮርማውን ከማረድ አስቀድሞ ሶስት ጊዜ ኑካዮም ሲያሉ በዛፉ ያዞሩታል። ከፈረስ ሳይወረድ ነው የሚፈጸመው። ከዚያ ቀጥሎ ሁሉም ከፈረሱ ይወርዳል። አባ ገዳ ግን ከፈረሱ አይወርድም። ኡቹም ከወረደ በኋላ ነው የሚወርደው። አርዳጅላው በቅደም ተከተል ነው ያለው።
በጉዞ ላይ በሚደርሱባቸው የጅላ ስፍራዎች የሚያርዱትን ኮርማ እዚያው በልተው ትልቅና ትንሹ መርቀው ምድርና ሰማይን የፈጠረን ፈጣሪ አመስግነው ሲያበቁ ነው ቀጣዩን ጉዟቸውን የሚጀምሩት።
Yoo taakkituullee akkasuma ardaan jila wal dura duubaan jira achi godaantee።
በምንደርስባቸው አርዳጅላዎች የተለያዩ የእርድ ስርዓቶችን እንፈጽማለን። ትልቁ አርዳጅላ ኑራ ነው። ኡምባ ዴበንም እንዲሁ ናቸው። ወደ ኑራ ተመልሰ ጉቢሳ ዳባሌን ትፈጽማለህ። ከፊታችን ያሉት እነኚህ ታላላቅ አርዳጅላዎች ናቸው።
ከውጭ ምንጮቻችን ወዳገኘነው ዘገባችን ስናልፍ የናይጄሪያ ፕሬዚደንት ሞሐመድ ቡሃሪ የፖሊስና ወታደሩን ምርጫ የሚያጭበረብሩ ግለሰቦች ላይ የማያዳግም እርምጃ እንዲወስዱ ማዘዛቸውን ተናገሩ። ፕሬዚደንቱ ይህንን ያሉት በመጨረሻ ሰዓት ላይ ምርጫው መራዘሙ ከተገለጸ በኋላ ነው። ይህንን የርዕሰ ብሔሩን ሀሳብ የተቹ አካላት ንግግሩን ማናለብኝነት እንዲሰፍን መንገድ የሚጠርግ ሲሉ አጣጥለውታል። ቡሃሪ የምርጫ ኮሚሽኑንም ለምን ምርጫው እንዲራዘም እንዳደረገ ማጣራት እንዲደረግ ጥሪ አቅርበዋል። የምርጫ አስፈጻሚ አካላት ግን ለምርጫው መራዘም ያቀረቡት ሰበብ ለምርጫ የሚሆኑ ግብዓቶች አልተሟላም የሚል ነበር። ርዕሰ ብሔሩ ይህንን ንግግር ያደረጉት ፓርቲያቸው ኦል ፕሮግሬሲቭ ኮንግረስ ፓርቲን ኤፒሲ አቡጃ ውስጥ ባካሄደው አስቸኳይ ስብሰባ ነው። አክለውም ማንም ምርጫውን ለማደናቀፍ የሚሞክር አካል በሕይወቱ ፈርዶ ነው ሲሉ አስተያየታቸውን አጠናቀዋል። የናይጄሪያ ዋናው ተቀናቃኝ ፓርቲ ግን ማናለብኝነት እንዲሰፍን የተደረገ ጥሪ ነው ብሏል። የርዕሰ ብሔሩ ሀሳብ ኮንኖታል። በናይጄሪያ የሚካሄደው ፕሬዝዳንታዊና የሕዝብ እንደራሴዎች ምርጫ ቀጠሮ ተይዞለት የነበረው ባለፈው ቅዳሜ ሲሆን ምርጫው ሊካሄድ 5 ሰዓታት ብቻ ሲቀረው መተላለፉ ተገልጿል። ምርጫው የፊታችን ቅዳሜ ይካሄዳል ተብሎ ዳግም ቀጠሮ ተይዞለታል። ነገር ግን የምርጫ ታዛቢዎች በዚህም ላይ ጥርጣሬ አላቸው። የአፍሪካ ሕብረት የምርጫ ታዛቢዎች ቡድንን የሚመሩት የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ መሆናቸው ይታወቃል። ዘገባው የቢቢሲ ነው። ዜናዎቻችንን አበቃ። መልካም ጊዜ።